ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? በርካታ አድማጮቻችን የተለያዩ አስተያየቶችን፣ ሐሳቦችን ትሰጡናላችሁ። ሁላችሁንም በአላህ ስም እናመሰግናለን። የተወሰኑ አድማጭ ተመልካቾቻችን እባካችሁ የሼኽ ናይፍና የሼኽ መንሱርን ከዚህ በፊት ተርጉማችሁ አቅርባችሁት እንደነበረው አቅርቡልን፣ ናፍቀውናል የሚል አስተያየታችሁ ደረሰንና እነሆ ለዛሬ የሌሊት ሶላት ደረጃና ጥቅሙ ሼኽ ናይፍና ሼኽ መንሱር በአንድ ጋዜጠኛ እየተጠየቁ ተወዳጅ ዳዕዋቸውን ያቀረቡትን አብዱልባሲጥ ጁነይዲ ተርጉሞ እኔም አብዱራሂም አህመድ አልሃዲ ራሱ አብዱልባሲጥ እንዲሁም ወንድም አብደላ በድምጽ ተሳትፈንበት ለእናንተ አጠናቅረን ይዘንላችሁ ቀርበናል። አላህ ሱብሓነሁ ወተዓላ እናንተም እኛም ሰምተው ከሚጠቀሙት ያድርገን። እነሆ በቀጥታ ወደ ፕሮግራሙ እናልፋለን።
أول شيء يعلم ثمرة هذا القيام، هذا القيام بين يدي الله عز وجل، وقوفه بين يدي الله عز وجل، فين بيوصله؟ فين بيوديه؟ الله قال بعد تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون. قال الله بعدها فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون.
በመጀመሪያ ደረጃ አንድ ሰው የሌሊት ስግደትን ውጤትና ፍሬውን የሚያስገኘውን ጥቅም ማወቅ ይኖርበታል። አላህ ፊት መቆም፣ አላህ ፊት መገኘት ወዴት እንደሚያደርሳቸው ወዴት እንደሚወስዳቸው ሰዎች ሊረዱ ይገባል። ጌታቸውን ለመፍራትና ለመከጀል የሚጠሩት ሆነው ጎኖቻቸው ከመጋደሚያ ስፍራዎች ይራራቃሉ፣ ከጠናቸውም ጸጋ ይለግሳሉ ካለ በኋላ አላህ ሱብሓነሁ ወተዓላ ምንድን ነው ያለው? ይሰሩት በነበሩት ለመመንዳት ከዓይኖች መርጊያ ለእነርሱ የተደበቀላቸውን ጸጋ ማንኛይቱም ነፍስ አታውቅም ነው ያለው። እናም ይህን የሌሊት ስግደት ጥቅሙንና ፍሬውን ያወቀ ሰው ለሌሊት ሶላት ልዩ ፍቅርና ጉጉት፣ ናፍቆት ያድርበታል። በሌሊት ሶላት ዘና ይላል፣ ይደሰትበታል።
ቀጥል ሼህ መንሱር።
የሌሊት ሰላት ትሩፋትና ደረጃን ነቢዩ ሰለላሁ ዐለይሂ ወሰለም እጅግ ከባድና ትልቅ መሆኑን ተናግረዋል። ከግዴታ ወይም ፈርድ ሰላቶች ቀጥሎ በላጩ ሰላት የሌሊት ሰላት ነው በማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት። ለመሆኑ እንዴት ነው የሌሊት ሰላት ከፈርድ ሰላት ቀጥሎ በላጭ ተግባር ሊሆን የቻለው? አላህ ሱብሓነሁ ወተዓላ እንዲህ ይላል፣ እሱ ያ የመጨረሻይቱን ዓለም ቅጣት የሚፈራ የጌታውንም ችሮታ የሚከጅል ሲሆን በሌሊት ሰዓቶች ሰጋጅና ቋሚ ሆኖ ለጌታው የሚገዛ ሰው እንደ ተስፋ ቢስ ከሃዲ ነውን? በለው። እነዚያ የሚያውቁትና እነዚያ የማያውቁት ይስተካከላሉን? በላቸው። የሚገነዘቡት ባለአእምሮዎቹ ብቻ ናቸው።
እንዲህ አይነቱ አማኝ በፍራቻና በክጃሎት መሃል ነው የሚኖረው ማለት ነው።
ምን መሰለህ ሼኽ አሊ፣ ይህን አንቀጽ በጥሞናና በአስተውሎት ካደመጥከው ሊሰማህ የሚችለው ስሜት ለየት ያለ ነው። እስኪ አስበው፣ አንድ ሰው ሌሊት ተነስቶ ሲሰግድ፣ አላህ ፊት ሲቆም፣ ለአላህ ሲሰግድ፣ ሲያጎነብስ፣ አላህን ሲማጸንና ሲለምን አስበው። በዚያ ቅጽበት አላህ ከሰባት ሰማያ ሰማያት በላይ ሆኖ እርሱ ዘንድ ባሉ መላእክት ፊት ያሞግሰዋል፣ ያደንቀዋል፣ ስራውን ያደንቅለታል። በሌሊት ሰዓቶች ሰጋጅና ቋሚ ሆኖ በማለት ያደንቀዋል። ተመልከት፣ አላህ ፊት ቆሞ ሲሰግድ ሱጁድ ሲያደርግ አላህ ያሞግሰዋል፣ ያደንቀዋል። በዚህ ስራው ያሞካሸዋል፣ ያልቀዋል።
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰላምታን አብዙ፣ ምግብን አብሉ፣ በሌሊት ውስጥ ስገዱ።
ሰዎች በተኙበት በሌሊት ውስጥ ስገዱ፣ የጌታችሁን ጀነት በሰላም ትገባላችሁ። አየኸው ወዳጅ፣ የሌሊት ሶላት መስገድ ወደ ጀነት የሚወስድ አውራ ጎዳና ነው። ውድ ወንድሜ ሆይ፣ አንድ ሰው ክብርን መጎናጸፍ ከፈለገ የሌሊት ሶላት ላይ ይበርታ። ጅብሪል ዓለይሂ ሰላም ይህን ክስተት በህሊናህ አብረህ ለመሳል ሞክር። አቡ ሁሴን፣ እንደምታውቀው ጅብሪል ዓለይሂ ሰላም ከሰማይ ወደ ምድር የሚወርደው በጣም ወሳኝና አንገብጋቢ ለሆነ ጉዳይ ነው። እናም ከዕለታት ጅብሪል ዓለይሂ ሰላም ከሰማይ ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ ወረደ ወይም መጣ። ነብዩ ሰለላሁ ዐለይሂ ወሰለም ይህን ክስተት እንዲህ በማለት ተናግረዋል። ጅብሪል መጣና እንዲህ አለኝ፣ ያሻህን ያክል ኑር፣ አንተ ሟች ነህ። ያሻህን ሰው ውደድ፣ ትለየዋለህ። ያሻህን ስራ፣ አንተ በርሱ ተመንጂ ነህ። እወቅ። እወቅ ካለ በኋላ ምን እንደሚል በደንብ አድምጥ። ምንጊዜም እወቅ ካለ ቆም ብለህ በደንብ ባስተውሎት አድምጠኝ፣ ከባድ ነገር ነው የምነግርህ እንደማለቱ ነው። እናም አቡ ሁሰይን፣ አንተም ከኔ ጋር ጅብሪል ለረሱል ሰለላሁ ዐለይሂ ወሰለም እወቅ ካላቸው በኋላ ምን እንደነገራቸው በአትኩሮት በማስተዋል ተከታተል። ምን መሰለህ ያላቸው ጅብሪል ዐለይሂ ሰላም፣ እወቅ የሙእሚን ክብሩ በሌሊት ለሶላት መቆሙ ነው፣ ሀያልነቱ ደግሞ ከሰዎች መብቃቃቱ ነው ነበር ያላቸው። ክብር ትፈልጋለህ? ሀያልነትን ትሻለህ? እንግዲያውስ ሌሊት አላህ ፊት ቁም፣ ስገድ።
أن شرف المؤمن قيامه بالليل وعزه استغناؤه عن الناس. تبغى الشرف، تبغى العزة، عليك بالوقوف بين يدي الله عز وجل في الليل.
يقول النبي صلى الله عليه وسلم: قيام الليل دأب الصالحين قبلكم.
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የሌሊት መቆም ወይም ሰላት ከእናንተ በፊት የነበሩ ጻድቆች ሳሊሖች ተለምዶ ነው።
ሌሊት መስገድ ከባህሪያቸው አንዱ ባህሪያቸው ነው።
ከኛ በፊት የነበሩ ቀደምት ሳሊሕ ባሮች ሌሊት ይቆሙ ይሰግዱ ነበር። አላህ ስብሓነሁ ወተዓላ ስለ እነርሱ በቁርአን ውስጥ እንዲህ ሲል አውስቷል።
الليل الله عز وجل أخبر عنهم: كانوا قليلا من الليل ما يهجعون وبالأسحار هم يستغفرون.
آخر الليل.
كانوا آخر الليل يستغفرون الله ويقومون بين يدي الله عز وجل ويتلون كلام الله سبحانه وتعالى.
ከሌሊቱ ጥቂትም ብቻ ይተኙ ነበሩ፣ በሌሊቱ መጨረሻዎችም እነርሱ ምህረትን ይለምናሉ። አዎ፣ በመጨረሻው የሌሊት ክፍል ተነስተው ይሰግዱ ይለምኑ ነበር። አላህ ፊት ይቆሙ ነበር፣ ምህረትን ይለምኑ ነበር። የአላህን ንግግር ያነባሉ። ልብ በሉ፣ ሌሊት መስገድ የቀደምት ህዝቦች ከኛ በፊት የነበሩ ህዝቦች ተለምዶ ባህሪ ነው፣ መገለጫቸው ነው። በተጨማሪም ነቢዩ ሰለላሁ ዐለይሂ ወሰለም የሌሊት ሰላት ወደ አላህ እጅጉን የሚያቃርብ እንደሆነ ነግረውናል።
ሸህ ናይፍ ቅድም የሙእሚን ክብሩና ሞገሱ ኃይሉ መሆኑን ነግሮናል።
አላሁ አክበር። አዎ፣ ምን እሱ ብቻ ወደ አላህ መቃረቢያም ነው። እንዲሁም ወንጀልን የሚያብስ ነው። ከዚያም በላይ ወንጀልን የሚከላከልና ከወንጀል የሚያቅብና የሚቆጥብ ነው።
السيئات ومنهاة للإثم.
والأخيرة: ومطردة للداء عن الجسم. ومطردة للداء عن الجسم. فين المرضى عن قيام الليل؟
يا سلام.
فين اللي يشتكي مرض؟ فين عن قيام الليل؟
الله أكبر.
በመጨረሻ አንድ ነገር ልጨምር።
عن قيام الليل؟
በሽታ የተባለን ሁሉ ከአካላችን መንግሎ የሚያወጣና የሚያባርር ነው። ተመልከቱ፣ ሌሊት የሚሰግዱ ሰዎች የታለ የሚታመሙት ህመም? ህመም የሚባል አያውቃቸውም። አመመኝ ሲሉ አትሰማቸውም። ተጫጭኗቸው ሲተኙ አትመለከትም። ምክንያቱም ሌሊት መስገድ በሽታን ያባርራል፣ ይመክታል። ውድና የተከበራችሁ የሃሩን ቲዩብ ታዳሚያን፣ አላህ ሱብሓነሁ ወተዓላ እኛንም እናንተንም በሌይል ሶላት ላይ የምንጠነክር ሰዎች እንዲያደርገን አላህ ሱብሓነሁ ወተዓላ ያድርገን። አሚን።
ውድ የሃሩን ቲዩብ ፕሮግራም ተከታታዮች፣ ይህ የሃሩን ሻይ ቡና የወጣቶች መድረክ ፕሮግራም ነው። ዛሬ በሃሩን ሻይ ቡና በወጣቶች መድረክ ስለ መዘያየር ባህላችን ሀሳብ ይመስለናል።
ጋር እንድትኖር ያንተን ጥቅም ብቻ ሳይሆን የሰዎችንም ጥቅም እንድታስከብር ይፈልጋሉ።
ከእምነትህ እየራክ በሄድክ ቁጥር ምንድነው አሁን ግለኛ እየሆነ
ከአንተ ይበልጥ ከሰዎች ጋር እንድትኖር ያንተን ጥቅም ብቻ ሳይሆን የሰዎችንም ጥቅም እንድታስከብር
ሙስሊሙ ማህበረሰብ ምን አይነት እንትን ነው ያለው? ምን አይነት ባህል ውስጥ ነው ያለው? በተለይ አሁን ያለው ሁኔታ ላይ መዘያየርን እንዴት አድርጎ ነው እየያዘ ያለው? በፊትና አሁን መዘያየር ያለው ልዩነት ማለት ባህሉ አድጓል ወይስ ጨምሯል ወይስ ቀንሷል የሚለውን ነገር እስኪ ለማየት እንሞክር። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሃሩን ቲዩብ ቤተሰቦች፣ ይህ የሃሩን ሻይ ቡና ፕሮግራም ነው። ዛሬ በሃሩን ሻይ ቡና ፕሮግራም በወጣቶች መድረክ ስለ ጓደኝነት እናወራለን። የሃሩን ቲዩብ የሻይ ቡና ፕሮግራም ነው። ሃሩን ቲዩብ የሻይ ቡና ፕሮግራም ማህበራዊ በሆኑ ጉዳዮች ላይ
ሻይ ቡና እያለ
እንደ አንድ ሀብት ነው የሚቆጥሩት። ለምን የሆነ መጥፎ ሰዓት ላይ ይገኛል፣ ጥሩ ሰዓት ላይ ነገሮችን የበለጠ ጥሩ ያደርጋልና ጓደኝነት ላይ በጣም ሰዎች value ይሰጣሉ። አሁንም እንደዛ ብዬ
ትክክል አብደላ። ማለትም በዚህ ዘመንም አለ እውነተኛ የልብ ጓደኝነት። ግን አንድ ማይካድ እውነታ ደግሞ ምን እንዳለ ታውቃለህ?
ከአንተ ይበልጥ ከሰዎች ጋር እንድትኖር የአንተን ጥቅም ብቻ ሳይሆን የሰዎችንም ጥቅም እንድታስከብር ይፈልጋሉ።
ከእምነትህ እየራክ ብሄድ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።